ከ70 እስከ 80% የሚሆነው የዓለማችን ዜጋ አልፎ አልፎ በሚነሳ የራስ ምታት ህመም ይጠቃል። የራስ ምታት ህመም በአይነቱና በብዛቱ ተወዳዳሪ የለውም። ህመሙ በባህሪው ቋሚ፣ ጊዜያዊ፣ ሁሉንም የራስ ክፍል ወይም ግማሹን ያጠቃል። ሰላም ውድ ተመልካቾች፣ ይህ መስፍን 2413 የ YouTube ቻናል ነው። ዛሬም በተመሳሳይ ፕሮግራም ተገናኝተናል። ዛሬው ፕሮግራማችን የራስ ምታት አይነቶችን በአጭሩ ለመዳሰስ ይሞክራል። የደም ግፊትና ችክ ያለ የህመም ስሜት። የደም ግፊት ማነስ በሚኖርበት ወቅት የሚከሰት የራስ ምታት አይነት በግራና በቀኝ በኩል በሚሰራጭ ችክ ያለ የህመም ስሜት ነው። አብዛኛውን ጊዜ ረፋድ ላይ የሚከሰት ቢሆንም እንቅስቃሴ በምናደርግበት ሰዓት ወይም ካፌን የያዙ መጠጦችን እንደ ሻይና ቡና ከወሰድን በቀላሉ ሊያልፍ ይችላል። በሰፊው ከሚታመነው ውጭ የደም ግፊት መጨመር ሁልጊዜ የራስ ምታት ህመም አያስከትልም። ግፊቱ ድንገት በሚጨምርበት ሰዓት ግን ስሜቱ ሊከሰት ይችላል። ይህ እንደ ማጅራት መጨምደድ እና የጆሮ ውስጥ ጩኸት የመሳሰሉት እክሎችን አስከትሎ ሊመጣ ይችላል። ይህ አይነት ስሜት ሲኖር ከፍተኛ ጥንቃቄ ማድረግ ይኖርብናል። በቸልተኝነት ከታለፈ ግን ለአንጎል ውስጥ ደም መፍሰስ እና ለልብ በሽታዎች ሊዳርገን ይችላል። በተለይ ድንገተኛ የራስ ምታት ህመም ራስን መሳት፣ የተወሰነ የሰውነታችንን ክፍል መደንዘዝ እና ሰውነታችንን ለማዘዝ አለመቻል የአንጎል ውስጥ የደም መፍሰስ ምልክት ሊሆን ይችላል። በዚህ ጊዜ የሚኖረው ስሜት ህመምተኞቹ የሚያስረዱት ስሜታዊ በመሆን ነው። ለምሳሌ እንዲህ አይነት የራስ ምታት ህመም መቼም መቼም ገጥሞኝ አያውቅም፣ ወይም ጭንቅላቴ ውስጥ በድንገት የሆነ ነገር የፈነዳ ነው የመሰለኝ ሲሉ ይሰማሉ። ይህ ህይወትን ተፈታታኝና አደገኛ አጋጣሚ ሊሆን ሲሆን አንዳንዴም መጨረሻው አሳዛኝ ከመሆኑ አልፎ ብዙዎችን ለከፍተኛ አካላዊ ጉዳት ሊያጋልጥ። አብዛኛውን ጊዜ የበሽታው ዕጣ ፈንታ የሚወስነው ህመምተኛው መቼ፣ የት እና በማን የህክምና እርዳታ አገኘ ለሚሉ ጥያቄዎች መልስ በመስጠት ነው። ድንገተኛና ቀስ በቀስ የሚጨምር የራስ ምታት ነው። ከዚህ በተጨማሪ በድንገት የሚከሰትና ቀስ በቀስ እየጨመረና እያመረረ የሚሄድ የራስ ምታት ህመም የአንጎል ውስጥ እባጭ ምልክት ሊሆን ይችላል። ይህ አይነቱ ስሜት ሲከሰት ወደ ሐኪም መሮጥ ጠቀሜታው የጎላ ነው። ብዙውን ጊዜ የራስ ምታት ህመም መነሻ ምክንያቶች ከጭንቅላታችን ውስጥ ለምሳሌ እንደ ራዲኩሊት የመሳሰሉት የአንገታችን አከርካሪ አጥንት መገጣጠሚያ ችግሮች ለህመሙ ሊያጋልጥ ይችላል። ከዚህ ሌላ የአፍንጫ፣ የአይን፣ የጥርስ በሽታዎች ስሜቱን በማስከተል ይታወቃል። አእምሮአዊ ወይም ስነ ልቦናዊ መረበሽ እና የራስ ምታት ህመም። በሰፊው ተንሰራፍቶ የሚገኘው ሌላው የራስ ምታት ህመም አይነት አእምሮአዊና ስነ ልቦናዊ መረበሽ ጋር ተያይዞ የሚመጣ ነው። በተለይ ከፍተኛ የሆነ የስራ ጫናና ውጥረት፣ ጭንቀትና ድብርት የሚያጠቃቸው ሰዎች ላይ በተደጋጋሚ ሲከሰት ይታያል። ይህ አይነቱ የራስ ምታት ህመም ያለባቸው ሰዎች መፍትሄ ለማግኘት የተለያዩ የህክምና ባለሙያዎችን መጎብኘት ይኖርባቸዋል። ከእነዚህም ውስጥ የስነ ልቦናና የነርቭ ሐኪሞች በዋነኝነት ይጠቀሳል። የሰውነት መመረዝ እና የራስ ምታት ህመም። ሌላኛው የራስ ምታት ህመም በአይነት ከሰውነት መመረዝ ጋር ተያይዞ የሚመጣ ነው። ይህ በተለያዩ ኬሚካሎች በመመረዝ እንዲሁም የአንዳንድ መድኃኒቶችና የአልኮል አጠቃቀም የመሳሰሉትን ስሜቱን ሊያስከትሉ ይችላሉ። የሆርቶን የራስ ምታት። ሌላው የራስ ምታት ህመም አይነት የሆርቶን የራስ ምታት ህመም ተብሎ ይጠራል። ይህ አይነት ህመም የሚከሰተው ሌሊት ወይም ሲነጋጋ ግድም ነው። የህመሙ ስሜት ከፍተኛ ነው። በተለይ በአይናችን አካባቢ የማቃጠል፣ የመውጋት፣ የመቦርቦር ስሜት ሲኖረው በድንገት ተቀስቅሶ በየቀኑ ለተወሰኑ ሳምንታትና ወራት በመደጋገም እንዳጀማመሩ ሁሉ በድንገት ለዓመታት የሚከስም ነው። ህመሙ በአብዛኛው ዕድሜያቸው ከ20 ዓመት በላይ በሆኑ ወንዶች ዘንድ ይከሰታል። ከላይ እንደጠቀስነው ብዙውን ጊዜ የራስ ምታት ህመም የተለያዩ በሽታዎች ዋነኛና ብቸኛ መገለጫ ምልክት ነው። በተለይ ማይግሬን ለተባለ በሽታ ዋነኛ አንዳንዴም ብቸኛ ምልክት ሲሆን ይታያል። ማይግሬን ምንድን ነው? ማይግሬን በአብዛኛው በአንጎላችን ውስጥ ከሚገኙ የደም መዘዋወሪያ ቱቦዎች ውጥረት ጋር ተያይዞ የሚከሰት ነው። ይህ በአብዛኛው ሴቶችን ያጠቃል። የመጀመሪያ ምልክቶቹ በ10 እና በ30 ዕድሜ መካከል ባሉ ወጣቶች ዘንድ ይከሰታል። ማይግሬን ሲጀምር ቀስ በቀስ ሲሆን በመጀመሪያ ላይ ግን የማየት ችሎታን መቀነስ ማለትም ነገሮች ደብዝዘው እንዲታዩ ያደርጋል። ይህም ቀስ እያለ ለግማሽ ከፍሎ የሚደበድብ አይነት የህመም ስሜት ይፈጥራል።
ከዚህም ጋር ህመሙ የማቅለሽለሽና የማስመለስ ስሜቶች በማስከተል ድምፅና ብርሃን በቀላሉ ሊረብሹን ያደርገናል። አንዳንዴ ከዚህ ለየት የሚል የማይግሬን ህመም ሊኖር ይችላል። ይህ በድንገት ለአጭር ጊዜ የሚቆይ ግን የሚደጋገም ከፍተኛ የሆነ የራስ ምታት ህመም አልፎ አልፎ የማቅለሽለሽ እና ወደ ላይ የማለት ስሜቶችን አብሮ ሊያስከትል ይችላል። ከባድ የራስ ምታት ህመም ከሰውነት ሙቀት መጨመር ጋር ተያይዞ የተፈጠረ ከሆነ ከማጅራት ገትር በሽታ ጋር ግንኙነት ሊኖረው ይችላል። በዚህም ወቅት ሊኖሩ የሚችሉ ሌሎች ምልክቶችን ለምሳሌ በአገጫችን፣ ደረታችንን ለመንካት አለመቻል እና ራስን መሳት ከታከለበት በፍጥነት መፍትሄ መሻቱ አይከፋም። እዚህ ላይ ልብ ማለት ያለብን የሰውነታችን ሙቀት መጨመር ራሱ የራስ ምታት ህመም ሊያስከትል መቻሉን ነው። እንዲህ አይነቱ ህመም ግን እንደ አስፕሪን ወይም ፓራሲታሞል ያሉትን መድኃኒቶች በመጠቀም በቀላሉ ሊተወን ይችላል። ሌሎች የራስ ምታት ህመም መንስኤዎች፦ አንዳንዴ የራስ ምታት ህመም ሙሉ ጤነኛ በሆኑ ሰዎች ላይ ሊከሰት ይችላል። ይህም በተለይ የአካባቢ አየር ብክለት፣ እንደ መኪና ጭስ መብዛት፣ የተለያዩ ጠረኖች፣ ለረጅም ጊዜ በትራንስፖርት መጓዝ፣ የአየር መታፈን፣ ሙቀት እና የእንቅልፍ ሰዓት መዛባት እና የተለያዩ ጉዳዮች የራስ ምታትን ሊያስከትሉ ይችላሉ። ሰላም ተመልካቾች፣ ለዛሬውም በዚሁ አበቃ። በተመሳሳይ ፕሮግራም እስከምንገናኝ ድረስ ቸር ቆዩን።